በዓለማችን ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ በአንድ ዓመት ብቻ ብቻውን 11 ቢሊዮን ዶላር ግብር ከፍሏል። ስፔስኤክስ የተባለውን በጠፈር ሳይንስና ጉዞ ላይ አተኩሮ እየሰራ ያለውን ተቋም በመጀመሪያ ስመሰርተው ዋናው ግቤ ወደ ማርስ የሚደረገውን የጉዞ ወጪ በመቀነስ ማርስን ቅኝ እንድንገዛት አስቤ ነው ይለናል። እንደውም በአንድ ወቅት በግል የትዊተር ገጹ ላይ እንዲህ ብሎ ነበር። የሀብቴ ግማሹ የዓለምን ችግር እንዲፈታ ነው የምፈልገው። የተቀረው ግማሹ ደግሞ በማርስ ላይ የተረጋጋ ሕይወት የሚኖርባት ከተማ እንዲፈጠር፣ መሬት ላይ ለምሳሌ የሰውና የእንስሳት ዝርያ ጨርሶ ሊጠፋ ቢችል፣ ለምሳሌ ሶስተኛው የዓለም ጦርነት ቢፈጠር ወይም እንደ ዳይኖሰር ያለ እንግዳ ፍጥረት ጨርሶ ቢያጠፋን ማርስ ላይ ሕይወት መቀጠል አለበት። ይህ ሰው በኤሌክትሪክ ሞተር የሚንቀሳቀሱ መኪኖችን የሚያመርተው ቴስላ የሚባል ዝነኛ ኩባንያን ጨምሮ የበርካታ ኩባንያዎች ባለቤት ነው። የትራፊክ መዘጋጋት ከቀጠሮ ስላዘገየው ብቻ የመሬት ውስጥ መንገድ ሁሉ አስቆፍሯል። የዓለምን የረሃብን ችግር ብቻዬን መፍታት እችላለሁ ይለናል። ወደፊት በሰው አእምሮ ውስጥ የሚቀበሩ ቺፕሶችን የሚያመርትም ድርጅትን አቋቁሟል። እንደ አባቱ የሚጠላው ሰው ስለመኖሩ እንጃ። ስራ ፈልጎ ብዙዎቹ አንቀጥርህም ብለው መልሰውታል። ችግርን በልኩ ያውቀዋል። ውድ የፌርማታ ቤተሰቦች፣ የዓለማችን ቁንጮ ቱጃር፣ አወዛጋቢው ፖለቲከኛው፣ ዝነኛ የፈጠራ ሰው ኤለን መስክ።
Who is Elon Musk?
የተወለደው ደቡብ አፍሪካ ፕሪቶሪያ ውስጥ ነው። እንደ አውሮፓውያኑ አቆጣጠር በሰኔ 28 1971 ሶስት ልጆችን ላፈሩት ወላጆቹ የመጀመሪያ ልጅ ነበር። እናቱ ማዮ መስክ ካናዳዊት ሞዴል የነበረች ሲሆን አባቱ ኤሮል መስክ ደግሞ ሀብታም ደቡብ አፍሪካዊ መሐንዲስና ፓይለት ነበር። ታዲያ እንደ አለመታደል ሆኖ ኤለን መስክ ገና የ10 ዓመት ልጅ ሳለ ወላጆቹ ፍቺ ፈጸሙ። ምንም እንኳን የኋላ የኋላ በሕይወቴ ከወሰንኳቸው ስህተቶች መካከል ከአባቴ ጋር ለመኖር መወሰኔ ነው ቢልም፣ በጊዜው ኤለን መስክ ከእናቱ ይልቅ አባቱን መርጦ ሄዶ ነበር። ነገር ግን እናት የቤተሰብ አካል ብቻ ሳትሆን ራሷ ቤት ናት እንዲሉ 2 ዓመታትን ከአባቱ ጋር ከኖረ በኋላ ጓዙን ጠቅልሎ ወደ እናቱ ተመለሰ። በዚያ ታናናሽ እህትና ወንድሙ እንደሚገኙም ልብ ይሏል። ኤለን ለአባቱ ያለውን ጥላቻ ሲገልጽ በጣም መጥፎ ሰው ነበር። አባቴ በጥንቃቄ እርኩስ እቅድ የሚያቅድ፣ ከአእምሮ በላይ የሆኑ ክፉ ነገሮችን የሚያስብ ሰው ነው። በቻላችሁት አቅም አስቡና መጥፎ የምትሉትን ነገር አምጡ። እርሱ ያንን ሁሉ ነገር አድርጓል። እንደውም ወደ እናቱ የተመለሰ ጊዜ አባቱን ሶስታችንም ልጆችህ እናታችንን ስለመረጥን አዝናለሁ ብሎታል የሚሉም አሉ።
To study business and physics at the University of Pennsylvania.
ኤለን መስክ የመጀመሪያ ደረጃ ትምህርቱን በሚማርበት ወቅት ተማሪዎች ከደረጃ ገፍትረው ከጣሉት በኋላ ራሱን እስኪስት ድረስም ደበደቡት። የነቃውም በሕክምና እርዳታ ነበር አሉ። ኤለን ከዛ ጊዜ በኋላ ጥቃት ሲደርስበት ለመከላከል ጫን ያለ ጡጫም ከመጣ የአጸፋ ምላሽ ለመስጠት እንዲያስችለው ካራቴ፣ ጁዶና wrestling ተማረ። እንግዲህ ምን ይደረግ፣ እሾህን በሾህ ነው እያልን ጨዋታችንን እንቀጥል። የአጭሩ ተማሪ የኤለን ነፍስ በኮምፒውተር ፍቅር ተማረከች። ያኔ ታዲያ ኤለን መስክ 10 ዓመቱ ብቻ እንደነበር ልብ ይሏል። ራሱን በራሱ የኮምፒውተር ፕሮግራሞችን እንዴት መስራት እንደሚችል አስተማረ። 12 ዓመት ሲሞላው ደግሞ የመጀመሪያውን ፕሮግራም ሰርቶ በ500 ዶላር ሸጠው። የሰራው የኮምፒውተር ፕሮግራም ብላስታር የሚባል ጨዋታ ነበር። ኤለን መስክ እንዲህ እንዲያ እያለ እንደ አውሮፓውያኑ አቆጣጠር በ1989 17 ዓመት ሲሞላው በኩዊንስ ዩኒቨርሲቲ ለመማር በማሰብ ወደ ካናዳ አቀና። በዚህ አጋጣሚ በደቡብ አፍሪካ ወታደራዊ ተቋም ውስጥ መስጠት ይገባው የነበረውን የግዴታ አገልግሎት አመለጠ። የአባቱን ተናዳፊነት ግን ማምለጥ ፈተና ሆነበት። አባቱ 3 ወር ሳትቆይ ትመለሳለህ፣ ምንም የምታደርገው ነገር አይኖርም፣ በማለት የገዛ ልጁን ልብ አደማው። ኤለን ግን ሙያ በልብ ነው ብሎ ወደ ካናዳ በተጓዘበት በዚያው ዓመት ዜግነት ማግኘት ቻለ። እንደ አውሮፓውያኑ አቆጣጠር በ1992 ደግሞ ወደ አሜሪካ በመጓዝ ፔንስልቬንያ ዩኒቨርሲቲ ገብቶ ፊዚክስና ቢዝነስ አጠና። በሂደትም የአሜሪካ ዜግነቱን አገኘ። በነገራችን ላይ በኢኮኖሚክስ ዲግሪውን ካገኘ በኋላ የፊዚክስ ዲግሪውን ለማግኘት በሚማርበት ወቅት ከአንድ ጓደኛው ጋር በመሆን መንግስት የማያውቀው ጭፈራ ቤት ከፍተው ነበር ይባላል። ታዲያ ይህን ጭፈራ ቤት የከፈቱበት ምክንያት የኢኮኖሚ ነጻነት ለማግኘት አስበው ይሁን አሊያም ሌላ ሐሳብ መልሱን ከኤለን መስክና ከጓደኛው በቀር የሚያውቀው የለም። እንደ አውሮፓውያኑ አቆጣጠር በ1995 በፔንስልቬንያ ዩኒቨርሲቲ የነበረው ትምህርቱን ካጠናቀቀ በኋላ በ energy physics የ PhD ትምህርቱን ለመማር ወደ ካሊፎርኒያ ስታንፎርድ ዩኒቨርሲቲ አቀና። እዚህ ላይ ግን ኤለን መስክ ሕይወቱን እስከ ወዲያኛው የቀየረ ከባድ ውሳኔን ወሰነ። በተለይ በቴክኖሎጂ ዓለም የሚገኙ የዓለማችን ቁጥር አንድ የፈጠራ ሰዎችና ከበርቴዎች ለዛሬ ስኬታቸው መድረስ ወሳኙን ውሳኔ የወሰኑት ገና በማለዳው ነበር። ለምሳሌ የማይክሮሶፍት ኩባንያ መስራች ቢል ጌትስ እንዲሁም የፌስቡክ ኩባንያ መስራች ማርክ ዙከርበርግ የስኬት ስራቸውን ለመጀመር የከፍተኛ ደረጃ ትምህርት ቤቶቻቸውን በማለዳው ለቀው መሄድ ነበረባቸው። አንዳንዴ እንደዚህ አይነት የዓለምን የአኗኗር ዘይቤ እስከ ወዲያኛው የቀየሩ እንዲሁም የራሳቸውንም ሕይወት ከከፍታ ያደረሱ ሰዎች በዓለማችን ከነበሩ አሊያም ከሚገኙ ጥቂት ደፋር ሰዎች መካከል ናቸው። ስኬት ለሚጥሩና ለደፋሮች በሯን ወለል አድርጋ ትከፍታለች። ኤለን መስክም በእንዲህ ያለው መንገድ ነበር ስኬቱ ጋር ለመድረስ ዋጋ መክፈል የጀመረው። ስታንፎርድ ዩኒቨርሲቲ 2 ቀናት ብቻ ከተማረ በኋላ ትምህርቱን ለማቋረጥ ወሰነ። ከልጅነቱ ጀምሮ የፈጠራ ስራ ሐሳብ በአእምሮ ሲመላለስ ዛሬ የደረሰው ኤለን መስክ ለምን በኢንተርኔት፣ በታዳሽ ኃይል እንዲሁም በጠፈር ጥናት ዘርፍ አልሰማራም ብሎ አሰበ። ኋላም እንደዚህ አይነት ህልም ያላቸው ሰዎች ወደሚያቀኑባት ወደ ሲሊከን ቫሊ ተጓዘ። በመጀመሪያ ለመቀጠር ነበር የሞከረው። ነገር ግን እዚህም እዚያም የተለያዩ ቀጣሪ ድርጅቶችን በር ደጋግሞ ቢያንኳኳም ሰምተው እንዳልሰሙ አይተው እንዳላዩ ሆኑበት። የሚወደውና ብቸኛው የሆነው ኔትስኬፕ የተባለው የኢንተርኔት ድርጅት እንኳን ፊቱን አዞረበት። ምን ተሻለ? ስራ ፈልጎ ማግኘት ያቃተው ኤለን መስክ አንድ ቀን እንደምንም ብሎ የራሱን ድርጅት ለማቋቋም ወሰነ። ከወንድሙ ኪምባል ጋር ተመካከሩ። አማራጭ አልተገኘም። የራሳቸውን ድርጅት ለመክፈት ወሰኑ። በእርግጥ የኤለን መስክ ትኩረት ያረፈባቸው መስኮች ቢሰራባቸው የሰው ልጅ ወደፊት ሊጠቀምባቸው ይችላል፣ ወደ ላቀ ስልጣኔም ያደርሱታል ያላቸውን በወቅቱ አዲስ የነበረውን የኢንተርኔት፣ የማያቋርጥ የኃይል አቅርቦት፣ የሰው ልጅ በምድር ብቻ ተወስኖ እንዳይቀር ሌሎች ፕላኔቶችን መኖሪያና መዳረሻ የማድረግ እንዲሁም ሰው ሰራሽ ልህቀትን የመስራት ፍላጎት ቢሆንም ገና 24 ዓመቱ ነበር። ደግሞም የሚያስባቸውን ሁሉ በሰዓቱ ለማድረግ እንደሚከብድ ስለተረዳ ኢንተርኔት ላይ ትኩረቱን አደረገ። በሰዓቱ የኢንተርኔት ኢንዱስትሪ ገና በዳዴ ላይ የነበረ፣ ብዙዎችም እንዲሁ መጥቶ እንደሚሄድ ባዳ ቆጥረውት ነበር። ኤለን ግን በልጅነቱ ራሱን በማስተማር ያዳበረው የ game software code በመጻፍ ረገድ ጠቅላላ እውቀት እንዲጨብጥ አድርጎት ነበርና የግሉን ድርጅት እንዲያቋቁም ምክንያት ሆነው። ድርጅቱንም Zip2 ሲል ሰየመው። ታዲያ ምን ሆነ መሰላችሁ? ኤለን በኢንተርኔት ውስጥ ጥሩ ነገሮችን ማየት አለብን በማለት የሰራውን Zip2 የተባለውን ሶፍትዌር ለሽያጭ አቀረበ። ይህ ሶፍትዌር ለሚዲያ ተቋማት ጋዜጣና መጽሔትን ወደ ዲጂታል ለመቀየር የሚያስችል እንዲሁም ካርታ የሚያሳይ፣ አቅጣጫ የሚጠቁም ነው። ነገር ግን Zip2 በመጀመሪያ ስኬትን አላጎናጸፈውም። እንደውም በተቃራኒው ከባድ ቀውስ ውስጥ ከተተው። ኤለን ቢሮውን እዛው ቤቱ አድርጎ እዛው እየተኛ ያሳለፋቸው ከባድ ጊዜያት ነበሩ። እነዛ ጊዜያት በተለይ ነገሮች ለኤለን አልጋ በአልጋ ሆነውለት ነው እዚህ የደረሰው ብሎ ለሚያስብ ሰው ሁኔታው የተገላቢጦሽ እንደነበር ማስረጃ ናቸው። የኋላ የኋላ ግን ወንድሙና ወዳጆቹ ከተለያዩ ድርጅቶች ጋር ግንኙነት በማድረግ Zip2 ትኩረት እንዲያገኝ አስቻሉት።
ከዘ ኒውዮርክ ታይምስ እና ዘ ቺካጎ ትሪቡን ጋር ባደረገው ድርድር ዚፕቱ ዲጂታል content ኦችን አዲስ ለከፈቷቸው ድረገጾች እንዲያቀርብ ስምምነት ላይ ደረሱ። እንግዲህ ኤለን ወደ ማገገሙ ነው። በዚህ ሁኔታ 4 ዓመታት አለፉ። ከ4 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ1999 ኮምፓኪው የተባለ የኮምፒውተር ድርጅት 373 ሚሊዮን ዶላር በጥሬው ላጥ አድርጎ እንዲሁም 34 ሚሊዮን ዶላር በገበያ ድርሻነት በመክፈል ከኤለን መስክ እጅ ዚፕቱ የተባለውን ሶፍትዌር ገዛው። ይህ ገንዘብ ቢሮ ውስጥ ይተኛ የነበረውን ኤለን መስክ በአንዲት ጀንበር ወደ ሚሊዮነርነት አሸጋገረው። ዚፕቱን በሸጠ ከ8 ወራት በኋላ ደግሞ ሲኤንኤን የሲሊከን ቫሊ ቱጃሮች የቅንጦት አኗኗር ፕሮግራም ላይ ኤለን መስክን በመጋበዝ ለመጀመሪያ ጊዜ ከዓለም ጋር አስተዋወቀው። ኤለን መስክ ክፍተትን የማየትና ችግሮችን የመፍታት ጥማት አለበት ይባላል። እንደውም በአንድ ወቅት እስኪ ይህን ኋላ ቀር የሆነ የባንክ አሰራር ኢንዱስትሪ እንቀይር ሲል ሁሉ ተደምጧል። ኤለን የመጀመሪያ ድርጅቱን በሸጠ በወሩም X.com የሚባል ድርጅትን መሰረተ። በኦንላይን ስርዓት አማካኝነት እንደ ባንክ ያሉ ተቋማት የክፍያ ስርዓታቸውን በጥሬ ገንዘብ ከማድረግ ይልቅ በኢሜል እንዲከፍሉ የሚያስችላቸው ድርጅት ነው። ነገር ግን ምንም እንኳን ድርጅቱ ስኬታማ እየሆነ ቢመጣም አንድ ዓመት ከግማሽ በስራ ውስጥ ከቆየ በኋላ የድርጅቱ ባለድርሻዎች ኤለን መስክን ድንገት ከኃላፊነቱ አባረሩት። እዚህ ላይ ውሃን ከጥሩ ነገርን ከስሩ ነውና የሆነውን ከስሩ አብረን እንመልከት። እንደ አውሮፓውያኑ አቆጣጠር በ2000 መግቢያ አካባቢ ኤለን መስክ ትዳር መስርቶ ነገር ዓለሙን እረስቶ ጫጉላው ላይ አስረሽ ምቺው ሲል ሰነባብቶ ሲመለስ የራሱ ድርጅት ከመንበሩ አውርዶት በቦታው ሌላ ሰው ሾሞ ጠበቀው። ኤለን ምን በበደልኩ ነው እንዲህ የተደረገብኝ ብሎ ሲጠይቅ ለቦታው የምትመጥን ሰው አይደለህም ተባለና አረፈው። ነገር ግን ኤለን የዚህ ክስተት ግርምት ወጥቶለት ሳያልቅ በፊት እንደ አውሮፓውያኑ አቆጣጠር በ2002 ኢቤይ የተባለው እውቁ ድርጅት X.com የተባለውን ድርጅት 1.5 ቢሊዮን ዶላር ገዛው። ኤለንም የመጀመሪያውን ቢሊዮን ዶላር ወደ ኪሱ አስገባ። ውድ የፌርማታ ቤተሰቦች፣ በነገራችን ላይ X.com የአሁኑ ፔይፓል መሆኑን ልብ ይለዋል። የኤለን መስክ ስኬት ይቀጥላል። እንደ አውሮፓውያኑ አቆጣጠር በ2003 በሁለት ኢንጂነሮች አማካኝነት ተቋቁሞ የነበረውን ቴስላ ሞተርስ የተባለውን በኤሌክትሪክ የሚሰሩ መኪኖች አምራች ድርጅትን 6.5 ሚሊዮን ዶላር በመክፈል ተቀላቀለ። ታዲያ ኤለን ይህን ዘርፍ ለምን መረጠ ብለን ብንጠይቅ የዓለም የአየር መበከል አሳሳቢ ደረጃ ላይ ስለደረሰ የኤሌክትሪክ መኪና መስራት ዓለምን እንደመታደግና የተሻለ ከማድረግ አንጻር ነው የሚል መልስ እናገኛለን። ነገር ግን መቼም ሕይወት ለጠንካሮች ዛሬ ቢያገኙ ነገ ሲያጡ ከዚያም ድጋሚ ለፍቶ ሲያገኙ ናትና ይህ ድርጅት እንደ አውሮፓውያኑ አቆጣጠር በ2008 ገበያውን ሲቀላቀል ያልተጠበቀ አደጋ ገጠመው። የኢኮኖሚ ቀውስ። ድርጅቱ ከመክሰር አልፎ እስከ ወዲያኛው ሊያበቃለት የኋሊት ይንደረደር ገባ። ደግሞም በዚያው ዓመት ኤለን አምስት ልጆቹን ከሰጠችው ሚስቱ ተለያየ። ብዙ ቀውሶች ከፊቱ ተኮለኮሉ። የኋላ የኋላ ግን የቴስላ ሞተርስ ሽያጭ ቀስ በቀስ እያደገ መጣለት። ቴስላ በሚገባ አገገመ። እንደውም እንደ አውሮፓውያኑ አቆጣጠር በ2013 ለኤለንና ለቴስላ እጅግ ስኬታማው ዓመት ሆኖ ተመዘገበ። ውድ የፌርማታ ቤተሰቦች፣ እዚህ ላይ አንድ ያላጫወትናችሁ ጉዳይ ስለ ሌላኛው የኤለን መስክ ድርጅት ስለ ስፔስኤክስ ነው። በጊዜ ወደ ኋላ እንደ አውሮፓውያኑ አቆጣጠር ወደ 2002 አንድ አፍታ እንመለስ። በዚያን ጊዜ ኤለን መስክ ሰዎችን ወደ ማርስ መላክ ለምን እንደዚህ ውድ ሆነ? መርከስ አለበት፣ ሮኬቶችን በአነሰ ዋጋ እሰራቸዋለሁ በማለት አዲስ ዓላማ ይዞ ብቅ አለ። በእርግጥ እንዲህ ያሉ ግዙፍ ፕሮጀክቶች እንኳን ለግለሰቦች ለመንግስታትም እጅግ ውድ እንደነበሩ ለማንም አይጠፋውም። ለኤለን መስክ ግን እንዲያ ሆኖ አልታየውም። ስፔስኤክስ የተባለ በጠፈር ሳይንስ ዙሪያ የሚሰራ ድርጅት መሰረተ። እንደ ኤለን መስክ ህልም ከሆነ ሰዎችን ወደ ማርስ የማጓጓዣው ገንዘብ ከ500 ሺህ ዶላር ላይበልጥ ይችላል። ኤለን እንዲህ ይላል።
የሀብቴ ግማሹ የዓለምን ችግር እንዲፈታ ነው የምፈልገው። የተቀረው ግማሹ ደግሞ በማርስ ላይ የተረጋጋ ሕይወት የሚኖርባት ከተማ እንዲፈጠር፣ መሬት ላይ ለምሳሌ የሰውና የእንስሳት ዝርያ ጨርሶ ሊጠፋ ቢችል፣ ለምሳሌ ሶስተኛው የዓለም ጦርነት ቢፈጠር ወይም እንደ ዳይኖሰር ያለ እንግዳ ፍጥረት ጨርሶ ቢያጠፋን ማርስ ላይ ሕይወት መቀጠል አለበት። እንደ አውሮፓውያኑ አቆጣጠር በ2008 ስፔስኤክስ በጥሩ ሁኔታ ተቋቋመ። እንደውም ናሳ ለዓለም አቀፉ የጠፈር ጣቢያ የዕቃ ማጓጓዣ አገልግሎት ውል ለኩባንያው ሰጠው። ወደፊትም ጠፈርተኞችን ለማጓጓዝ የሚያገለግሉ የናሳ መንኮራኩሮች ይህ ድርጅት በሚያመርታቸው መንኮራኩሮች ሁሉ ሊተኩ እንደሚችሉ ተስፋ አደረጉበት። ከብዙ የከሸፉ ሙከራዎች በኋላ እንደ አውሮፓውያኑ አቆጣጠር ከ May 22 2012 ጀምሮ ኤለን መስክ ወደ ጠፈር እየላካቸው የሚገኙ ሮኬቶች ለዓለም አቀፉ የጠፈር ምርምር ጣቢያ የተለያዩ አቅርቦቶችን በማድረስ እንዲሁም ሳተላይቶችን ተሸክመው ጠፈር ድረስ በማድረስ ታሪክ በመስራት ላይ ይገኛሉ። እንዲህ ያለው ነገር በግለሰብ ኩባንያ ተሞክሮ የማያውቅ መሆኑ ደግሞ ለኤለን መስክ ትልቅ ክብር፣ ሀብትና ዝናን ይዞለት መምጣቱ አልቀረም።
Took place, and he was ousted as leader of his own company.
ውድ የፌርማታ ቤተሰቦች፣ ኤለን መስክ በ2016 ያቋቋመው ድርጅት ግን ዓለም በጥርጣሬ እንዲመለከተው ሳያደርገው አልቀረም። እነሆ አሁን ደግሞ ኤለን መስክ ኒውራሊንክ የተባለ ድርጅት አቋቋመ። ይህ ድርጅት ከቀደሙት ለየት የሚያደርገው በሰው አእምሮ የሚገጠም ቺፕስ የሚሰራ ሲሆን ምክንያቱም ደግሞ የሰው ልጅ ወደፊት ሊመጣ ለሚችለው ስልጣኔ ብቁ ሆኖ እንዲገኝ ነው ብሏል ኤለን። ጉዳዩ እጅግ አጠራጣሪና ምንድነው ይሄ ጉድ የሚያስብል ቢሆንም ኤለን መስክ ግን ቀን ከሌት ሳይመርጥ እውን ለማድረግ ይተጋል። ኤለን መስክ ያሉት ከሚጠፋ የወለዱት ይጥፋ የሚል አይነት ሰው ነው ይባልለታል። እንደውም በአንድ ወቅት ወደ አንድ ስራ እየሄደ መንገድ ተዘጋግቶ መድረስ ካለበት ሰዓት ያዘገየዋል። ይሄኔ እዛው መኪና ውስጥ እንደተቀመጠ በትዊተር ገጹ ላይ መሬት ቆፍሬ የመሬት ውስጥ ለውስጥ መንገድ እሰራለሁ ብሎ ለጠፈ። እንደ አውሮፓውያኑ አቆጣጠር በ2017 የመሬት ቁፋሮ በተለያዩ የአሜሪካ ግዛቶች ተጀመረ። እንደ አውሮፓውያኑ አቆጣጠር በየካቲት 2018 የተሳካ ሙከራ ተደረገ። ኤለን መስክ እንዲህ ያለ ሰው ነው። ደግሞም በአንድ ወቅት የተባበሩት መንግስታት ስብሰባ ላይ 6 ቢሊዮን ዶላር ብናገኝ ረሃብን ከዓለም ላይ ማጥፋት እንችል ነበር መባሉን ሲሰማ 6 ቢሊዮን ዶላር ምን አላት፣ እኔ እሰጣችኋለሁ፣ ብቻ እናንተ እንዴት ልታደርጉት እንዳሰባችሁ ጉዳዩን በዝርዝር አስረዱኝ ማለቱ ይታወሳል። ኤለን እንቅልፍ የሌለው የፈጠራ ሰው የመሆኑን ያክል አወዛጋቢም ነው ይባልለታል። ለምሳሌ በአንድ show ላይ ቀርቦ ማሪዋና ሲያጨስ ታይቷል። እንደ አውሮፓውያኑ አቆጣጠር ከሚስቱ ጋር ከተፋታ በኋላ ታሉላ ራይል የምትባል እንግሊዛዊ ተዋናይ ጋር ግንኙነት ጀምሮ ነበር። እንደ አውሮፓውያኑ አቆጣጠር በ2010ም ተጋቡ። እንደ አውሮፓውያኑ አቆጣጠር በ2012 ደግሞ ተፋቱ። ድጋሚ እንደ አውሮፓውያኑ አቆጣጠር በ2013 ደግሞ መልሰው ተጋቡ። እንደ አውሮፓውያኑ አቆጣጠር በ2014 ደግሞ በድጋሚ ተፋቱ። እዚህ ላይ መቼም ጉዳዩ የጥንዶቹ ቢሆንም ለሰሚው ግን ግራ መጋባት እንደሚሆን እንገምታለን። ውድ የፌርማታ ቤተሰቦች፣ የዓለማችን ቁንጮ ቱጃር፣ አወዛጋቢው፣ ፖለቲከኛው፣ ዝነኛው የፈጠራ ሰው ኤለን መስክ ይህ ነበር። ቸር እንቆይ።